السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እንዲሁም ቤተሰብ ላልሆናችሁ ቻናሌን subscribe በማድረግ ቤተሰብ ይሁኑ። ይሄ ቻናል በጣም ቁም ነገር አዘል ቻናል ነው። መልካም ነገሮችን እንማማርበታለን ብዬ ተስፋ አደርጋለሁ ኢንሻአላህ። ዛሬ እንግዲህ በጣም ተወዳጅ የሆነውን የተነገረለትን የተምርን አጠቃቀምና ለህፃናት እንዴት አድርገን እንደምንጠቀመው እንዲሁም ደግሞ ይህንን ተምር ለህፃናት ብንጠቀምላቸው ምን አይነት ጥቅም አለው የሚለውን እነግራችኋለሁ። እኔ ያወቅኩትን ለእናንተም ልነግራችሁ ነው የመጣሁት ማለት ነው። እንግዲህ እዚህ ጋር እንደምታዩት ተምሩን አዘጋጅቻለሁ ማለት ነው። የምፈልገውን ያክል ላላላላ ያሉትን መርጬ ሳህኔ ላይ አድርጋለሁ። እዚህ ጋር እንደምታዩት ብርጭቆና ሳህን አዘጋጅቻለሁ ማለት ነው። ሳህኑን እንግዲህ የማጥብበት ነው ያዘጋጀሁት፣ ብርጭቆውን ደግሞ የምዘፈዝፍበት ነው ማለት ነው። ከዛ በኋላ ላላላላ ያሉትን የሚበቃኝን ያህል መርጬ ሳህኑ ላይ አደርጋለሁኝ። አሁን ለኔ ይሄ ይበቃኛል ለዛሬ ያክል ስለሆነ የምሰራላት ለዚክራዬ ለልጄ ማለት ነው። አሁን እንደምታዩት እያጠብኩትኝ ነው። ያው አፈር ምናምን ይኖረዋል ብዙ ጊዜ እምድር ስለሚወድቅ ማለት ነው እዛ መዝራው ቦታ። ስለዚህ በተደጋጋሚ ማጠብ አለብን። ይቅርታ እንግዲህ ካሜራውን በአንድ እጄ ይዤ ስለሆነ የምቀርጸው ለዛ ነው። ውሃውም እየተደፋፋ ነው፣ ይቅር ይበለኝ። ያው በስልክ ሲሆን እንግዲህ ቅረጻው ብዙ ጊዜ አይመችም። ከዛ እዚህ ጋር እንደምታዩት አጥቤ ጨርሼ ውሃ አዘጋጅቻለሁ፣ የሃይላንድ ውሃ ማለት ነው። እንግዲህ እዚህ ውስጥ ጨምሬ ትንሽ አሞቀዋለሁ ለብ እንዲል ያክል ማለት ነው። ብዙ መፍላት አይጠበቅበትም፣ ለብ ብቻ ነው የምናደርገው። ያው እኔ ላሁን ስለሆነ የምፈልገው ቶሎ እንዲደርስ ማለት ነው። እዚህ ጋር እንግዲህ ብርጭቆ ላይ ተምሩን አደርጋለሁ። ያጠብኩትን እዚህ ውስጥ ጨምራለሁ ማለት ነው። ከዛ በኋላ እገጥመዋለሁ ማለት ነው። ገጥመን ቢያንስ ለ3 ሰዓት ለ3 ተኩል ወይም ለ4 ሰዓት ብናኖረው የተሻለ ነው። ማደር የለበትም። እኔ አንዴ አሳድሬው ተበላሽቶብኛል ማለት ነው። አሁን እንደምታዩት ለ4 ሰዓት ያክል አቆይቼዋለሁኝ። እዚህ ጋር ሳህን አዘጋጅቼለታለሁኝ። እሱ ላይ ጨምርና በደንብ አድርጌ አሸዋለሁኝ ልጣጩና ፍሬው እንዲወጣልን ማለት ነው። እንደምታዩት እንግዲህ ጓንት ለብሻለሁ። ያው ለህፃናት ስለሆነ ግዴታ መጠንቀቅ ይኖርብናል። ከዛ በኋላ እንደዛ አድርጌ እሽት አድርጌ እንዲሟሟ አደርገዋለሁ ማለት ነው። ፍሬውና ቆዳው እንዲለያይልኝ የምንፈልገው ለብቻ እንዲቀር። እንግዲህ የተምርን ጥቅሞች አሁን ልነግራችሁ ነው። ሰምታችሁም ሊሆን ይችላል። ከህፃናት እስከ አዋቂ ተምር በነገራችን ላይ በጣም ትልቅ ጥቅም አለው ማለት ነው። በተለይ ለህፃናት። እኔ ለመጀመሪያ ጊዜ በነገራችን ላይ አላቅም ለህፃናት እንዴት አድርገው እንደሚጠቀሙት ወይንም እንደሚጠቅም አላቅም ነበረ። እንግዲህ እኔ ወልጄ ወር ሳይሞላኝ ነውና ስራ ቦታ የመጣሁትኝ። አሰሬ ሁሌም ጧት ጧት ለልጄ ለዚክራዬ እንደዚህ እያዘጋጀ ትጠብቀኝ ነበር። አላህ መልካም ምንዳዋን ይክፈላትና ከዛ ለምንድን ነው ስላት የመጀመሪያ ቀን ያው ይሄን በጣም ሀሪፍ ነው እንደዚህ እያደረግን ጧት ጧት ስትነሳ ብናጠጣት በጣም ሀሪፍ ነው። አጥንቷን ያጠነክረዋል። በጣም ገዊ እንድትሆን ያደርጋታል። አጥንቷ ይጠነክራል፣ አትልፈሰፈስም አለችኝ። ከዛ ደግሞ ሁለተኛ ያው በኮረናው ሰዓት ነበር የመጣሁትኝና ከሮናም እንዲሁም ደግሞ ከብዙ በሽታዎች አላህ ሰበብ አድርጎ ይከላከልላታል አለችኝ። ሲቀጥል ደግሞ ለሆድ ድርቀት፣ እንግዲህ ዚክራዬ ህፃን በነበረችበት ሰዓት በጣም ሆዷን ድርቀት ያማታል፣ በጣም ይቆርጣት ነበረ እና በዛን ሰዓት ይሄንን ሳጠጣት ያው የሆድ ቁርጠቷና የሆድ ድርቀቷ በጣም ይቀንስላት ነበር ማለት ነው። እና በጣም ሙርታ ያረጋታል ተምር ስትጠጣ መሻላ። እናም ውድ እህቶቼ እንደዚህ እያደረጋችሁ ለልጆቻችሁ ብታጠጧቸው በጣም አሪፍ ነው። ልጆቹ ቶሎ ብለው ያድጋሉ። ሲቀጥል ደግሞ አጥንታቸው ልክ እንደናጡት በሉት በነገራችን ላይ ማለት ነው። ቶሎ እንዲቆሙ ያደርጋቸዋል። ያው ዚክራዬ ለመጀመሪያ ጊዜ ጥርስ ስላበቀለች እንግዲህ እስካሁን ድረስ እየሄደች አይደለም፣ ግን አንዳንድ ነገር ይዛ መሻላ ትቆማለች። አመት ከምናምኗ ነው፣ ግን ሱብሃናላ አልቆመችም፣ ጥርስ ስላበቀለች ነው ይሉኛል ብዙ ሰው ስጠይቅና አሁን እንግዲህ እንደዚህ እንደምታዩት ፍሬውንና ልጣጩን ለይቸዋለሁኝ። እዚህ ጋር ማጥለያ አዘጋጅቻለሁ፣ አጠልላታለሁ ማለት ነው። እንደዚህ አድርገን እናጠለዋለን። እናም ብዙ ጥቅም አለው ተምር ማለት ነው። ብዙ ወተት ከምናጠጣቸው ይልቅ ግማሽ ወተት ግማሽ ደግሞ እንደዚህ ተምር እየጨመቅን አንዳንድ ጊዜ ብናጠጣቸው በጣም አሪፍ ነው ለህፃናቶች ማለት ነው። ከዛ እንደዚህ አድርገን በደንብ አድርገን እናጠለዋለን። በኋላ ዲጦ ውስጥ ሳረግላት ስትጠባ እንዳያስቸግራት ማለት ነው። እንግዲህ ውድ የቻናሌ ቤተሰቦች እንዳያችሁኝ አዘጋጅቼ ጨርሻለሁኝ፣ አጥልዬ ጨርሻለሁ። ጢጦ ውስጥ መጨመር ነው የሚቀረኝ። በኋላ ጢጦ ውስጥ ጨምርላታለሁኝ። እንግዲህ ቪዲዮዬን ተወደዳችሁት like፣ share እንዲሁም subscribe ማድረግን እንዳትረሱ ማለት ነው። ውድ የቻናሌ ቤተሰቦች ስለተከታተላችሁኝ በጣም አመሰግናለሁ። والسلام عليكم ورحمة الله وبركاته።